ሰላም የኢግናስ community ቤተሰቦች፣ እንደምን አላችሁ? ባዩ ነኝ። ዛሬ ለየት ባለ ነገር ቀርቤያለሁኝ፣ በራሴ initiative ማለት ነው። ይኸውም ጉዳይ በዛሬው ዕለት ከኢትዮጵያ መንግስት አጠቃላይ የሆነ የማክሮ ኢኮኖሚ ፓኬጅ ስራ ላይ ለመዋል ፕላን እንዳለው እና ከዚሁም ጋር በተያያዘ የብር ምንዛሬ ወይም የምንዛሬ መጠን ገበያ መር እንዲሆን ወይም ደግሞ float እንዲያደርግ መወሰን ነው። እና በዚህ ጉዳይ ላይ እንኳን ደስ አላችሁ ወዘተ ወዘተ የሚል በተለይ በመንግስት በኩል በከፍተኛ ደረጃ እየተናፈሰ ይገኛል። እንግዲህ እኛ ውጭ ሀገር ነው ያለነው። እንደ ዳያስፖራ እዚህ የምትኖሩ ሰዎች ይሄ ለእናንተ ምን ማለት ነው፣ ወደፊት ለኢትዮጵያስ ምን ማለት ነው የሚለውን ነገር ብዙዎቻችሁ ስለዚህ ጉዳይ እውቀቱ ሊኖራችሁ ይችላል። ነገር ግን አንድ ሰው እንኳን ከተጠቀመ፣ እንደ ኢኮኖሚስት ተማሪም ነኝ፣ አስተማሪም የነበርኩ ሰው ነኝ እና አሁን ሙያዬ በዛው area ነው። Strictly ገንዘብ ፖሊሲ ላይ ባልሰራም አሁን እና አንድ ሰው እንኳን የሆነ ግንዛቤ ካገኘ ጥሩ ነው ብዬ፣ ከዛም ውጭ ደግሞ እኔ ምን አይነት አስተያየት አለኝ የሚለውን ነገር ለማቅረብ ነው። በዚህ ጉዳይ ላይ ነው የቀረብኩት ማለት ነው። በመጀመሪያ አንደኛ ነገር መታወቅ ያለበት ነገር መንግስት ይሄንን ነገር ሲወስድ፣ አዎ፣ የገንዘብ ፖሊሲ አንድን ሀገር ኢኮኖሚ ለማነቃቃት፣ ምርት እንዲያድግ፣ ህዝብም እንዲጠቀም ከሚጠቀምባቸው ዘርፎች አንዱ ነው። ብቻ በቂ አይደለም፣ ግን የገንዘብ ፖሊሲ፣ የታክስ ፖሊሲ ወዘተ እየተባለ የተለያየ ፖሊሲ ነው የሚጠቀመው። ይሄ አንዱ መሆኑን እንድትይዙልኝ አንድ። ሁለተኛ መንግስት ይሄንን ውሳኔ እንዲያደርግ ያስገደደው አማራጭ በማጣት መሆኑን እንድትይዙልኝ እፈልጋለሁ። ይሄም ማለት ምንድን ነው? በተለይ የውጭ የፋይናንስ ተቋማት እንደ IMF ያሉት በታዳጊ ሀገሮች ያለ የገንዘባቸውን ምንዛሬ በሚመለከት እንደ ለገንዘብ ማበደሪያ እንደ precondition የሚያስቀምጧቸው ነገሮች ናቸው እና የነበረ ነው። ለምሳሌ በመለስ ዜናዊ ጠቅላይ ሚኒስትር በነበረበት ዘመን በፊት ገና እንግዲህ እንደምታስታውሱት 7 ብር የነበረበት ጊዜ አለ 1 ዶላር በኢትዮጵያ ውስጥ። ከዛ በኋላ የ15% devaluation ተካሂዶ ወደ 20 ምናምን ብር ገባ እና የመለስ ዜናዊ መንግስት በጣም ተቀባይ አልነበረም፣ የገንዘብ ዋጋ እንዲቀንስ ማለት ነው። እና ከጊዜ ብዛት ግን የተለያዩ አይነት ለውጦች እየተካሄዱ መጥተዋል። አሁን በነበርንበት ሰዓት የብርንና የዶላርን ምንዛሬ በምናይበት ጊዜ የነበራቸው አካሄድ ወይም አሰራር ጊዜን እያዩ የተወሰነ መጠን የብርን ዋጋ በማሳነስ የመሄድ ነገር እና manage ለማድረግ የሚሞክሩበት ሁኔታ ነበር ያለው። አሁን የተወሰነው ውሳኔ በቃ ልክ እንደ demand and supply እንደሚወስነው በአቅርቦትና በፍላጎት መካከል የሚደረግ፣ ከዛም ውጪ በውጭው ዓለም ያለው የኢኮኖሚ እንቅስቃሴ እና የገንዘቦች አቅም ሁሉ እየተካተተበት ዋጋ የሚተመንበት አይነት አሰራር ማለት ነው። እና ይሄን ለማድረግ የተገደደው መንግስት ምንድን ነው? በከፍተኛ ደረጃ የውጭ ምንዛሬ እጥረት አለባት ሀገሪቷ እና reserve የሚባል አለ። ብዙ ጊዜ አሁን መድኃኒት፣ ነዳጅ ወይም ደግሞ ብረታ ብረት አስፈላጊ የሆኑ ነገሮችን ለማምጣት የተወሰነ ነገር ሁል ጊዜ ለ6 ወር፣ ለአመት እንደ ኢኮኖሚ ጥንካሬ ማለት ነው። ምንም ነገር እንኳን ቢጠፋ ተቀማጭ የሚሆን ነገር ገንዘብ ማለት ነው። በእኛ ሀገር በጣም እየቀነሰ በመምጣቱ ምክንያት ለጥቂት ሳምንታት ብቻ ሊያገለግል የሚችል ምንዛሬ አለው እየተባለ ነው መንግስት የሚናገረው ወይም ብሔራዊ ባንኩ ማለት ነው። እና ከውጭ ገንዘብ ለማግኘት በጣም በከፍተኛ ጥረት ላይ ነው የቆየው ይሄ መንግስት። አንደኛ የውጭ ምንዛሬ ሊመጣ የሚችለው ወደ ውጭ በሚላክ እቃ ሸቀጥ ተሸጦ የሚገኝ ገቢ ነው። ከዛ ደግሞ እኔ እናንተን የመሳሰሉ ሰዎች ወደ ሀገር ቤት የምንልከው ገንዘብ ነው። ከዛ ደግሞ የውጭ ዜጎች መጥተው መዋለ ንዋይ ሲያፈሱ ኢትዮጵያ ውስጥ የሚገኝ ነው። ወይም ደግሞ በብድር ከፋይናንስ ተቋማት የሚገኝ ነገር ነው ማለት ነው። በእነኚህ ረገድ ብዙ የመቀነስ ነገር አለ። አበዳሪዎችን በጣም ወደኋላ ማለት፣ ዲያስፖራውም በ remittance በኩል በአብዛኛው በጥቁሩ ገበያ የመላክ ነገር ነው ያለው። በፖለቲካ ሁኔታ በመናደድ ገንዘብ መላክ ያቆሙ ሰዎች አሉ። ቱሪስቶች ባለመሄድ ምናምን በመሳሰለው በተለያዩ ጉዳዮች ምክንያት ያ የገንዘብ እጥረቱ ተባብሶ መጥቷል። ይሄንን ችግር ለመቅረፍ IMF ን ኢትዮጵያ የግድ መለማመጥ ነበረባት ማለት ነው። እና እያስገደዱ ይሄን አድርጉ፣ ይሄን አድርጉ እያሉ ነው የቆዩት ባለፉት ጥቂት ጊዜያት። ለምሳሌ የውጭ ድርጅቶች መጥተው በ real estate ላይ እንዲሳተፉ ወይም ደግሞ አንዳንድ economic activities ችርቻሮ ድረስ ገብተው እንዲሰሩ የሚፈቅድ አይነት ውሳኔ ሁሉ መንግስት የደረሰው ለረጅም ጊዜ የውጭ ፋይናንሶችን ሲፈራ የነበረው መንግስት ባንኮች ሁሉ እንዲመጡ የመፍቀድ ነገር፣ ከቴሌኮሙኒኬሽን ግማሹን ለሌሎች የመሸጥ ነገር፣ እነኚህ ነገሮች ሁሉ የመጡት ከዛ ተጽዕኖ የመነጨ መሆኑ ነው። ስለዚህ ይሄ ውሳኔ የተጽዕኖ ውጤት መሆኑን እንድትረዱልኝ እፈልጋለሁ። እንግዲህ አንድ የኢትዮጵያ ወይም አንድ የአሜሪካን ዶላር በኢትዮጵያ ለምሳሌ አሁን official የሆነው 58 ዶላር ነው እንበል፣ በ official አሁን ያለው። ግን እንደዛም ቢሆን fixed የሚባለው አይነት አይደለም። ሶስት አይነት አለ። አንደኛው የኢትዮጵያ ብር 20 ብር 1 ዶላር ነው ዋጋው ብሎ መንግስት ወስኖ በዛ ብቻ የሚሰራ ከሆነ fixed ይባላል። ሌላው ደግሞ የተወሰነ fixed ያደርግና ጊዜ እያየ ምን እያለ የሚቀይረው manage የሚያደርገው አይነት ነገር ነው። አሁን የነበርንበት የቆየንበት አይነት ነገር ማለት ነው። ሌላው ደግሞ የዶላር አቅርቦት በራሱ እና የሰው የዶላር ፍላጎት ገበያው በሚፈጥረው ምክንያት በሚፈጥረው ሁኔታ ይወሰን የሚል ነው እንደራሱ እና ብዙዎች ሀገሮች ውስጥ ያለው ነገር ማለት ነው። ይሄ ማለት ምን ማለት ነው? እንግዲህ በየአገሩ ያለ የውጭ ገንዘብ የካናዳ ዶላር እንበለው፣ የሳውዲ ሪያል ሊሆን ይችላል፣ የአሜሪካ ዶላር ይሁን፣ የስዊድን crown ምንድን ነው የሚባለው የነሱ ረሳሁት። እንደዛ የነሱ ዋጋ ሁሉ ኢትዮጵያ ውስጥ ተጽዕኖ ይኖረዋል ማለት ነው፣ በስንት እንደሚመነዘሩ ማለት ነው። እና open የሚያደርግ system ነው። ይሄ አይነቱ አካሄድ እንግዲህ ጠቅላይ ሚኒስትሩ እንዳሉት ወደ ባለፈው ጊዜ ወደ 10 ቢሊዮን ብር በሚቀጥሉት ዓመታት መንግስት ይሰጠናል የሚል ነገር አለ። እና ስለዚህ በእነኚህ ግዴታዎች ምክንያት ያንን ገንዘብ ለማግኘት ሲባል እና የኢትዮጵያን የውጭ ምንዛሬ አቅም ለመጨመር የተወሰደ ነገር ነው ማለት ነው። ግን በገንዘብ ፖሊሲ በአንድ ሀገር ኢኮኖሚ የሚደረገው የውጭ ተጽዕኖ ብቻ ስለመጣም አይደለም። ለሀገር ይጠቅማል ተብሎ የሚደረግበት ጊዜ አለ። እና ከዚህ ላይ እንግዲህ የምትረዱት ምንድን ነው? እሱ የአንድ አገር ገንዘብ ከነበረበት ሲረክስ፣ okay፣ devalue ተደረገ ይባላል። ለምሳሌ የአሜሪካ 1 ዶላር በኢትዮጵያ 20 ብር ከነበረ አሁን የአሜሪካ 1 ዶላር በኢትዮጵያ 40 ብር እንዲሆን ከተደረገ፣ ብራችን እንዲረክስ ከተደረገ ገንዘቡ devalue ተደረገ ማለት ነው። የዚህ አይነቱ ይሄ devaluation የሚባለው ነገር ብዙ ጊዜ የሚደረገው የሀገሪቷን አንድ የኤክስፖርት ወደ ውጭ የምትልከውን ነገር ለመጨመር ነው። ከዛ የምታገኘውን ገቢ እንዲጨምር ለማድረግ ነው። እሱ ራሱ እንግዲህ ምን ማለት ነው? ለምንድን ነው የእኛ ገንዘብ ሲረክስ ወደ ውጭ የምንልከው ይጨምራል ተብሎ የሚጠበቀው? የሚጠበቀው ለምንድን ነው? እሱ ከውጭ የእኛን እቃ የሚገዙት ሰዎች፣ ቡናንም ይሁን አበባም ይሁን የሆነ ነገር የሚገዙ ሰዎች የእኛ ዋጋ የምንሸጥበት፣ ለምሳሌ በፊት 1 ኪሎ ቡናን በ10 ብር እንሸጥላቸው ከሆነ በእነሱ ወይም 1 ዶላር ከሆነ ዋጋው የነበረው፣ አሁን ያንኑ 1 ዶላር ተጠቅመው 1 ኪሎ ቡና ሳይሆን 2 ኪሎ ቡና መግዛት ይችላሉ። ማለት የእኛ እቃ ወደ ውጭ የምንልከው ይረክሳል ማለት ነው። የብር አቅም በሚረክስበት ጊዜ አንድ ነገር ደግሞ ዋጋው በሚወርድበት ጊዜ ፍላጎቱ ለዛ እቃ ይጨምራል። ስለዚህ more demand ይገኛል የሚል ነው።
ግን more demand ቢገኝም በፊት እንደሚገኘው አይደለም በ1 ኪሎ የሚገኘው ገንዘብ። ድሮ $1 የምናመጣው 1 ኪሎ ብቻ ልከን ነበር። አሁን ግን 2 ኪሎ መላክ ካለብን ያ የሚነግረን ምንድን ነው? እሱ በገንዘብ ያጣነውን ነገር በመጠንና በ quality አሻሽለን መላክ አለብን። አለበለዚያ ውጤቱ የምንልከው ዕቃ ገቢ፣ ከምንልከው ዕቃ የምናገኘው ገቢ ጭራሹን ሊወርድ ይችላል ማለት ነው። ስለዚህ አብረው መሄድ ያለባቸው የምርት ጉዳዮች፣ የጥራት ጉዳዮች መጨመር አለባቸው። ይሄ አንደኛው ዓላማ ነው። ሁለተኛው ዓላማ ደግሞ ከውጭ የምንገዛውን ነገር በመቀነስ፣ ምክንያቱም የውጭ ዕቃ ውድ ይሆናል ማለት ነው። በእኛ ብር ድሮ በ10 በ20 የኢትዮጵያ ብር 1 ኪሎ የውጭ ዕቃ፣ ለምሳሌ ጋዝ እንበል፣ እንገዛ ከነበረ አሁን ምናልባት 40 50 ብር ያንኑ መጠን መግዛት ይኖርብናል። የውጭ ዕቃዎችን ያስወድዳል። Devaluation ማለት ነው፣ 1 ብር በሚወድቅበት ጊዜ። Okay። ግን ዋናው ዓላማ ምንድን ነው? እሱ እንደዛ በሚሆንበት ጊዜ አንደኛ በሀገር ውስጥ ያለ የውጭውን ከውጭ የምንገዛውን ነገር ለመተካት በሀገር ውስጥ ያለው እንቅስቃሴ ይጨምርና እዚሁ ማምረት ይጀመራል። እንደ import substitution የሚባል ሌላ concept አለ ኢኮኖሚክስ ውስጥ። እና እዚሁ ሀገር ያንን ነገር በማምረት ስለምንቀንስ፣ ዋጋው ስለሚወደድብን ወደዚህ ወደ ሀገር ስለምንመጣ ወደ ለውጭ መግዣ የምናወጣው ገንዘብ ይቀንስልናል ማለት። ስለዚህ import ን ይቀንሳል። እዚሁ ሀገር ያለውን ደግሞ የኢኮኖሚ እንቅስቃሴ እንዲበረታታ ያደርጋል። At the same time ደግሞ በኤክስፖርት የምናገኘው፣ ወደ ውጭ የምናልከው ነገር መጠኑ እንዲጨምር ይረዳል ማለት ነው። ብዙ የተወሳሰቡ ነገሮች ቢኖሩም ሀሳቡ ይሄ ነው። የብር ዋጋ ሲወድቅ ወደ ውጭ የምንልከው እቃና ገቢ ይጨምርልናል ተብሎ ይታሰባል። ከውጭ የምንገዛው ነገር ግን በጣም ስለሚወደድብን እዚሁ ሀገር ወደ ማምረት እንሄድና ለውጭ የምናወጣው ወጪ ስለሚቀንስልን ውጤት ይኖረዋል፣ ትርፍ እናገኛለን የሚል ነው። እዚህ ላይ እንግዲህ ማየት ያለባችሁ ነገር ከውጭ የምናመጣውን ነገር እዚህ ሀገር መተካታችንን ማረጋገጥ አለብን። የማንተካው ነገር ከሆነ ውጤት አይኖረውም። ይህንን በአዲሱ ዋጋ መግዛት ነው ያለብን። ለምሳሌ ኢትዮጵያ አሁን ነዳጅ የላትም። ስለዚህ ያንን ነዳጅ ውድ ስለሆነ እዚሁ ሀገር ውስጥ ያሉ አምራቾች ነዳጅ ያቅርቡ ልንል አንችልም። ምክንያቱም በተፈጥሮ የሚገኝ ነገር ነው። አንድ እሱ ነው። ሁለተኛ ለምሳሌ አሁን መድኃኒት ቢሆን yes፣ አንዳንድ እንቅስቃሴዎች በሀገር ቤት አሉ፣ ፋብሪካዎች ሊከፈቱ ይችላሉ፣ ሊያቀርቡ ይችላሉ። ግን እዛ ውስጥ ደግሞ የሚያስፈልጉ ingredients የማይቀሩ አሉ። ከቴክኖሎጂ ጋር የተያያዙ እኛ የሌሉን ነገሮች አሉ። ለምርት ለምሳሌ አሁን ብረታ ብረት፣ የ steel ምናምን የመሳሰለ ከባድ ነገር import የምናደርገው ነገር አለ። እነሱን ነገሮች በዚህ የውጭ ዕቃ ዋጋ በመወደዱ ምክንያት ልናቆማቸው የማንችል ከሆነ በዛው በውድ ዋጋ እየገዛን መቀጠላችን አይቀርም። ስለዚህ የምናስገባው ዕቃ አይነት፣ ኢትዮጵያ የምታስገባው የዕቃ አይነት ምንድን ነው የሚለው ነገር ወሳኝ መሆኑንም እንድትረዱልኝ እፈልጋለሁ ማለት ነው። አሁን እንግዲህ የዚህ የገንዘብ ጉዳይ float መደረጉ አቅርቦትና ፍላጎት እንዲወስነው ይደረግ ሲባል ከሞላ ጎደል ምን ማለት ነው ሲባል መለኪያ ተብሎ ሊወሰድ የሚችለው በጥቁር ገበያ ያለው የብር ወይም ደግሞ የዶላር አቅም ነው ማለት ነው። አሁን እንደምታውቁት ወደ 120 130 ድረስ ይመነዘራል ነው የሚባለው። አንድ የአሜሪካን ዶላር ወደ 120 ብር ማለት ነው። እና እንደ መነሻ ተደርጎ የሚወሰደው እሱ ነው። አሁን ከዚህ በኋላ የ1 ዶላር ዋጋ ከዛ ከአሁን ካለው ከዚህ ከ130 እንደውም ይጨምራል የሚሉ ሰዎች ሊኖሩ ይችላሉ። ይቀንሳልም ሊሉ የሚችሉ ሰዎች ይኖራሉ። አይታወቅም። ከ black market ኡ ይበልጣል እንደውም ወይስ ሊቀንስ ይችላል፣ ውጤቱ ምን ይሆናል የሚለው ነገር ብዙ የተለያዩ factors ስለሚኖሩ መናገር አይቻልም። በአንድ በኩል በዚህ ምክንያት ወደ ኢትዮጵያ የሚገባው የዶላር መጠን በመጨመሩ ምክንያት supply ኡ ስለሚበዛ black market ላይ እንደነበረው ውድነት ላይኖር ይችላል፣ ወደታች ሊወርድ ይችላል ሊባል ይችላል። በሌላ በኩል ደግሞ ብዙ እንደ speculative የሆኑ ነገሮች አሉ። ማለት እንደዚህ ሊሆን ይችላል ብለው ሰዎች በሚያደርጉት ምክንያት temporary የሆነ ደግሞ መጨመር ሊኖር ይችላል። የባሰ አሁን እንደው መንግስት ገበያ መር ሲያደርገውና ለምሳሌ ወደ 100 አካባቢ ሲሆን ይሄ ነገር መጥፋቱ አይቀርም፣ ወይም ደግሞ የሀገሪቷ ኢኮኖሚ እየተበላሸ ሊመጣ ይችላል፣ ወይም ደግሞ መንግስት ሊወድቅ ነው፣ የሆነ ነገር ብቻ በሚነዛ ወሬ የበለጠ እንደገና ዶላር ተወዳጅ ሆኖ ሊቀጥል የሚችልበት ሁኔታ አለ። Temporary የሆነ speculative የሆነ ውጤት ሊኖር ይችላል። አሁን እንግዲህ ትልቁ ነገር መጠየቅ ያለብን እናንተም ያለባችሁ ምንድን ነው እሱ የገንዘብ ፖሊሲ አንድ ፖሊሲ ብቻ ነው ብያለሁኝ ለአንድ ሀገር ኢኮኖሚ። Okay። ያ ደግሞ ሀሳቡ ወደ ውጭ የሚላከው እቃ እንዲጨምር፣ ገቢውም እንዲጨምር፣ ወደ ውስጥ የምናስገባውም ደግሞ እንዲቀንስ መጠኑ አድርገን የውጭ ምንዛሪ አቅማችንን ለመጨመር ነው፣ ኢኮኖሚውንም እንዲንቀሳቀስ ለማድረግ ነው ብለናል። አሁን መጠየቅ ያለብን ነገር ግን ወደ ውጭ የምንልከው እቃ ወይም ደግሞ ሸቀጥ መጠን እና ጥራት የኢትዮጵያ ብር ውድ በመሆኑ ምክንያት የመጣ ነው ወይ ብለን መጠየቅ ይኖርብናል። Okay፣ አንድ ያ ማለትም ማለት ነው ለምሳሌ 100 ኪሎ ቡና ከሆነ ኢትዮጵያ የምታመርተው አሁን ወደ 200 300 ማምረት ይኖርባታል። ቅድም እንዳልኳችሁ the same amount of ገቢ እንኳን ለማግኘት ግን ያንን ለማድረግ ምቹ ሁኔታ አለ ወይ የሚለው መጠየቅ አለብን። አንዱ እሱ ነው። ምክንያቱም ምርትን እና ምርታማነትን የሚያሳድገው ነገር አንድ የኢኮኖሚ ፖሊሲ አለ፣ አጠቃላይ የኢኮኖሚ ፖሊሲ አለ። የ production ጉዳይ ነው። Production ስንል እርሻ አለ፣ ፋብሪካ አለ፣ ከ service ኡ sector ደግሞ ቱሪዝም አለ፣ ፋይናንስ አለ፣ construction ውስጥ አለ፣ የተለያየ አለ። እና አሁን ባለፉት ጥቂት ዓመታት ውስጥ እንዳየነው ከሆነ ምርት ላይ ምርት እንዲጨምርና ምርታማነት እንዲጨምር የሚያደርጉ ነገሮች ነበሩ ወይ ወይም ደግሞ ምን ተግዳሮቶች ነበሩ ተብሎ ቢታሰብ አንድ ምርትን ለማካሄድ አሁን ሰላም በጣም አስፈላጊ ነገር ነው። Okay፣ የእርሻ ምርት ለመጨመር ስንቱ ነው ከእርሻ ላይ ተነስቶ ወደ ጦርነት ውስጥ አሁን የሚገባው? Okay፣ ሁለተኛ በስንት ስንት ጊዜ ነው ከአንድ ቦታ ወደ አንድ ቦታ የሚደረግ ዝውውር የቆመው? Okay፣ ከዛም ውጭ ደግሞ በ productivity ም ደረጃ ስትል በመንግስት ፖሊሲ ደረጃ ስንሄድ አሁን ለምሳሌ የ corruption ን ነገር ስናስብ production ን ሊያነቃቃ የሚችል ነው ወይ የቢሮክራሲው ጉዳይ፣ ለ investors ያለው ተቀባይነት፣ service ለሰው በመስጠት ሁኔታ በመሳሰለው ነገር ላይ አንድ ለምሳሌ ከቱሪዝም የሚገኝ ዶላር የቀነሰው የኢትዮጵያ ብር ውድ በመሆኑ ወይም ኢትዮጵያ መምጣት ውድ ስለነበረ ነው እንዴ? አይደለም። የኢትዮጵያን ብር በዶላር መግዛት ውድ ስለነበረ ነው ወይ? ወይስ የሚመጡ ሰዎች ባለው በሀገሪቷ የፖለቲካ ሁኔታ ስለፈሩ በእነሱ መቀነስ? ሰው አሁን ጎንደር ይሄዳል ወይ? ወሎ ይሄዳል ወይ? አክሱምና እንትን ይሄዳል ወይ? በኦሮሚያ ክልል በመሳሰለው እንደ ልቡ ይሄዳል ወይ? ስለማይሄድ ያ ነገር internationally ስለሚወራ በኤምባሲዎችም ስለሚገለጽ በመቅረታቸው ምክንያት ያጣነው ነው። Okay፣ እነኚህ ነገሮች ስለዚህ ተደምረው የኢትዮጵያን ብር አቅሙን በመቀነስ ብቻ ይህንን ችግር ከዚህ ችግር ውስጥ ሊያወጣው ይችላል ወይ ኢኮኖሚውን የሚለውን ጥያቄ አብረን ማየት አለብን ማለት ነው። እነኚህ ነገሮች በሌሉበት ሁኔታ እነኚህ bottlenecks ወይም ደግሞ ማነቆች ባሉበት ሁኔታ የብርን ዋጋ ብቻ ከፍና ዝቅ በማድረግ የሚገኘው ኢኮኖሚ ውጤት ችግር አለው የሚሉ ኢኮኖሚስቶች አሉ። በነገራችን ላይ በዚህ devaluation ወይም ደግሞ የብርን ዋጋ በመቀነስ በሚባለው ነገር ላይ መከፋፈል አለ። በኢኮኖሚስቶች ይሰራል አይሰራም፣ ወይም ደግሞ መጠነኛ የሆነ managed የሆነ ትንሽ ይቀነስለት የሚሉ አሉ። ወይም ደግሞ dual አይነት exchange rate የሚሉ አሉ። Dual ሲባል የተወሰኑ ሴክተሮችን መርጦ የብርን ዋጋ መቀነስ። ለምሳሌ ከካናዳ ወደ ኢትዮጵያ ሲላክ 46 ብር ከሆነ officially ወይም ደግሞ 40 ብር ከሆነ 80 ብር ያድርገው መንግስት ለዲያስፖራው፣ ያ remittance ኡን ይጨምርለታል። ሌሎች ግን በሀገር ውስጥ ባሉት ሁኔታ ደግሞ እንደነበረው ይቀጥል የሚሉ አሉ። ሌሎች ደግሞ በ10ም በ15ም እንደዚህ እያለ ቀስ እያለ እያለማመደ ካልሄደ በአንድ ጊዜ economic shock ሊፈጥር ይችላል የሚሉ አሉ። የተለያየ ስለዚህ በ production ደረጃ እንዳልኳችሁ ይሄ ነገር ውጤት እንዲኖረው ሌላው ነገር መሰራት አለበት። የሀገሪቷ የፖለቲካ ሁኔታ መሻሻል አለበት። ሰላም መስፈን አለበት። ከዚሁ ከሰላም ጋር በተያያዘ መንግስት በከፍተኛ ደረጃ በጦርነት ላይ በመገኘቱ ይህን ሁሉ ሰራዊት ፋይናንስ ለማድረግ ከውጭ የሚገዙ መሳሪያዎችን ለማምጣት የሚጠቀምበት ገንዘብ ሁሉ ይኖራል ማለት ነው። ስለዚህ እነኚህ ነገሮች ካልተስተካከሉ ያ የሚመጣው ዶላር፣ በብድር የሚገኘው ዶላር ራሱ በራሱ የሀገሪቷን ኢኮኖሚ ከፍ ሊያደርገው ይችላል ተብሎ አይጠበቅም። ወይም ደግሞ የምንዛሬ ለውጡም ይሄን ያመጣል ተብሎ አይጠበቅም። አንድ እሱ ነው። ሁለተኛ ከውጭ የሚመጣው ነገር በአብዛኛው basic ነገር ነው፣ መተካት የማይችል ነው። ይሄ ትንሽ አዲስ አበባ የሚሆን የተለያዩ ከተሞች ያሉ ትንሽ ሀብት ያላቸው ሰዎች ይሄ ለ luxury ለመዝናኛ የሚሆን ቅባቱን፣ ሽቶውን፣ ፀጉር ምናምን የሚገዛ ምናምን ነገር ሲወደድባቸው ሊተውት ይችላሉ። መተው የማይችሉ ነገሮች ግን፣ ኢትዮጵያ ልታመርታቸው የማትችሉት ነገሮች ደግሞ የመቀነስ አቅማችን በጣም ዝቅተኛ ከሆነ በዛም ረገድ የዚህ የገንዘቡ ሁኔታ ውጤት ሊያመጣ አይችልም የሚል ስጋት አላቸው ማለት ነው። አሁን ይሄ ነገር የኢትዮጵያ መንግስት ይህን የተባለውን 10 ቢሊዮን ብድር ቢያገኝም የተወሰነ ገንዘብ ደግሞ ከዲያስፖራውን በቀጥታ ብር በመግዛትም ሊሆን ይችላል። በተለያየ ምክንያት የብሩ የዶላሩ መጠን ቢገኝም ያ ደግሞ ለምንድን ነው የሚውለው ብለን ካሰብን አንደኛ ይሄ IMF ብድር ራሱ መከፈል ያለበት ነገር ነው። ኢትዮጵያ already አሁን ከነ ቻይና እንኳን ወደ 28 30 ቢሊዮን ብር ዕዳ ምናምን አለበት የውጭ፣ ከሀገር ውስጥ ባንኮችም የተበደረችው ደግሞ ብዙ ገንዘብ አለ። Okay፣ ስለዚህ የተወሰነውን ገንዘብ ይህንኝን ዕዳዎች አሁን እንዲሸጋሸግላቸው ጠይቀዋል። በእርግጥ ግን እሱንም የመክፈል ጉዳይ ይኖራል። ሁለተኛ ይህን ዶላር ለተባለው ነገር the same thing አሁን ለመግዛት፣ መሳሪያዎችን ለመግዛት ለመሳሰለው ነገር ከተጠቀመበት አሁንም wasted ነው የሚሆነው። በኢኮኖሚው ላይ ብዙም አይነት ለውጥ ሳይመጣ ማለት ነው። ምንም ውጤት ሳያመጣ ማለት ነው። ሌላው ነገር እየሰራ ቢሮክራሲው ተስተካክሎ ይሄ corruption ቆሞ ጦርነት ቆሞ በጦርነት የጦርነት ኢኮኖሚ ውስጥ ወጥተን፣ okay፣ ከዛ ደግሞ ብዙ የኢኮኖሚ ፖሊሲ ማሻሻያዎች በተደረጉበት environment ውስጥ የሚደረግ ነገር ከሆነ ውጤቱ manage በሚደረገው መጠን ጥሩ ውጤት ሊመጣ ይችላል የሚል ግምት አለ። በእኔ በግሌ አሁን ይህንን floating የሚባለው ነገር ላይ በቀጥታ መንግስት ይሄዳል ብዬ እኔ አልጠበኩም እውነት ለመናገር። ምክንያቱም በአንድ ጊዜ ብዙ ነገሮችን shock የሚያደርግ ነገር ነው ቅድም እንዳልኩት እና በድፍረት ነው መንግስት የገባበት። እንግዲህ ይሄ ምንን ያመጣል? ማን ነው በዚህ ጉዳይ የሚጎዳው የሚለው ነገር ደግሞ ወሳኝ ነው። አሁን ከውጭ የሚመጣው እቃ ሁሉ ውድ ከሆነ አንድ አዲስ አበባ ውስጥ ያለ መምህር ደሞዙ 8,000 ብር የሆነ ሰው በፊት ከውጭ የመጣን እቃ ነዳጅም እንበለው ምንም ይሁን ሀገር ውስጥ የማይመረት ነገር ወይም ደግሞ ቢመረትም ከዛ የሚገዛው ነገር በምርጫው የሚገዛው ነገር ይወደድበታል። ድሮ በ100 ብር የሚገዛውን አሁን 200 ብር ነው የሚገዛው። ስለዚህ የኑሮ ደረጃቸው በተለይ ዝቅተኛ ለሆኑ fixed የሆነ አይነት income ያላቸው በ pension በጡረታ የሚተዳደሩ ሰዎች የኑሮ ደረጃቸው በጣም ዝቅ ይላል። ይሄ አንዱ ችግር ነው። ይሄንን ለማስተካከል አሁን በተሰጠው መግለጫ ላይ ሌሎች የድጋፍ አይነት እርምጃዎችን subsidize የማድረግ ነገር፣ የደሞዝ የመጨመር ነገር እናደርጋለን ብሏል። አሁን እንግዲህ ምን ማለት ነው? 8,000 ብር የሚያገኘውን ሰውዬ ደሞዙን 12,000 ብር ታደርግለታለህ ወይም 10,000 ብር ጨምሬልሃለሁ ትለዋለህ። ነገር ግን ያ ጭማሬ በዋጋ ንረቱ የመጣውን ያካክስለታል? እሱ ሌላ ጥያቄ ነው። Okay፣ ግን በአብዛኛው ምንድን ነው እሱ መንግስት ብሔራዊ ባንክ ወይም ደግሞ የሚኒስትሮች ምክር ቤት ባዘዘው መሰረት ብዙ ብር ይመረታል። Okay፣ ስለዚህ ያንን ብር ለሰዎች ማደል ነው። ያ ደግሞ በሀገር ውስጥ ለሚመረቱና ለሚሸጡ ነገሮች የራሱ ተጽዕኖ አለው። Inflationary pressure አለው፣ ዋጋ እንዲጨምር። ምክንያቱም ብዙ ብር እንደ ፈንዲሻ የሚበተን ብር supply ዩ አቅርቦት ካላደገ በስተቀር በዛ ሁሉ ብር ጥቂት እቃዎችን የማባረር ነገር ነው የሚፈጠረው። Lot of money chasing a few goods እንደሚባለው ማለት ነው። በዚህ ምክንያት የእቃዎች ዋጋ እንትን ይላል። ስለዚህ ደሞዝ ጨመርክለት፣ ስለዚህ demand ኡ ይጨምራል። Demand ኡ ሲጨምር ደግሞ supply ዩ በደንብ ካላደገና እንትን ካላለ እቃዎች ይወደዳሉ። ሲወደዱ ወደ እንትን ይላል። ስለዚህ አንዱ በአንዱ ላይ እያለ የዋጋ ንረት ይጨምራል ማለት ነው። ከዋጋ ንረት አሁን ባለው እንኳን የዋጋ ንረት ጨምሮ አሁን ካናዳ ወደ 3% ምናምን አካባቢ ነው እኛ ስለ inflation የሚወራው እዚህ። እዛ እንግዲህ ይታያችሁ እስከ 30 40 ደርሶ እዛ አካባቢ ነው። አሁንም ወደ 28 አውርደነዋል። በኩራት ነው የሚናገሩት። በጣም ከፍተኛ ነው። በዚህ situation ላይ እንደገና ቢጨምር ያቺ የደሞዟ ጭማሪ ተቃጥላ ልትቀር ትችላለች ማለት ነው። አንዱ እሱ ነው። ሁለተኛ ደግሞ የሚጎዱ ሰዎች አይነት ወይም ደግሞ groups ማን ናቸው ብላችሁ ካላችሁ፣ በኢትዮጵያ ብር ተዋውለው ለምሳሌ real estate ውስጥ ያሉ ግንባታ የገቡ ሰዎች አሉ፣ ቢዝነሶች አሉ። እነሱ በ6 ሚሊዮን ብር ተስማምተዋል እንበል እና 10% አይታችኋል። ይሄ ማስታወቂያው በየቦታው ነው ያለው። 10% ክፈል እና 600 ሺህ የ6 ሚሊዮን ብር ቤት እሰጥሃለሁ ብለው ከዛ ተቀብለው መስራት ጀምረዋል። አሁን ብዙዎቹ እነኚህ እቃዎች በተለይ ከውጭ የሚመጣ ግብዓት ያለባቸው እቃዎች ስለሚወደዱ በዛ በተስማሙት 6 ሚሊዮን ብር ያንን ቤት ለማስረከብ በጣም ይቸገራሉ። እንደ እኔ እንደምገምተው ምን ማለት ነው? በዶላር ስላልነበረ ስምምነቱ፣ በብር ስለነበረ በእጃቸው ያለው ብር የመግዛት አቅሙ ስለሚወድቅ ያንን ቤት ጨርሶ ለእነኛ የማስረከብ እንደዚህ ያሉ አስቸጋሪ ነገሮች ሊፈጠሩ ይችላሉ። ከዛ ውጭ መንግስት ራሱ የውጭ ዕዳ የሚባለውን ነገር ሲበደር በዶላር ነው። 8 ሚሊዮን ዶላር፣ 8 ሚሊዮን ዶላር፣ 10 ሚሊዮን ዶላር ከዚህ ከገሌ ከቻይና ከሳውዲ ከምናምን ተበድር ያለው ነው። እነኛ ዕዳዎች አሉ። እነኛን ዕዳ ሲከፍል assumption ኑ ምንድን ነው? እሱ ከሚያገኘው ዶላር ነው። የአንደኛው ዶላር ማግኛ መንገድ ከውጭ እቃችንን በመሸጥ የምናገኘው ነው። Okay። ስለዚህ 1 ሚሊዮን ዶላር ለእነኚህ ሰዎች ለመክፈል አሁን መሸጥ ያለብን የቡና መጠን በጣም ብዙ ነው። በብዙ ቡና መጠን ነው የምንከፍለው ማለት ነው ያንን 1 ሚሊዮን ዶላር። ምክንያቱም በ100 ኪሎ የምናገኘውን ገንዘብ አሁን አናገኝም። ምናልባት በ200 ኪሎ ነው ያንን ድሮ የምናገኘውን እንኳን ማግኘት የምንችለው። ስለዚህ አንድ በፊት የተዋዋልንበትን ዕዳ ለመክፈል ያውም ከነወለዱ አሁን ብዙ ምርት አምርተን መስጠት ይኖርብናል። Okay። ስለዚህ ይሄ ደግሞ ራሱ በመንግስት በተበደረው ገንዘብም ላይ የሚፈጥረው ጫና አለ። እንግዲህ በልመና ገፋ አድርጉልን ምናምን። ስለዚህ በእኔ ግምትና በእኔ አስተያየት fixed የሆነው ነገር አስቸጋሪ ነው፣ ግልጽ ነው። Managed የሆነውም እንደታየው ውጤቱ 58 ብር ላይ ነው የቆየው። Float በሚደረግበት ጊዜ ደግሞ ሁሉ ነገር ለማንም ተለቆ ገበያ ይወስነው ነው። ለምሳሌ ካናዳ ውስጥ የካናዳ መንግስት interest rate ኡን ከፍ ቢያደርግ ባንክ አስቀምጣችሁ የምታገኙት ገንዘብ ይጨምራል ማለት ነው ብታስቀምጡ አይደለም። ስለዚህ ምን ማለት ነው? ብዙ ዶላር ወደ እሱ ባንክ ይሄዳል ማለት የዶላር ዋጋ ከፍ ይላል። ያ ኢትዮጵያ ውስጥ reflected ይሆናል። የኢትዮጵያ ብርና የካናዳ ብር ባላቸው የምንዛሬ መጠን ላይ ተጽዕኖ ይኖረዋል ማለት ነው። የኢትዮጵያ ብር እዚህ ያለው የካናዳ ዶላር ከፍና ዝቅ ማለት በዚህ ሀገር ኢኮኖሚ ፖሊሲ ምክንያት የሚወሰነው ውሳኔ እዛ ላይ ተጽዕኖ ይኖረዋል ማለት ነው። ተጋላጭ ይሆናል ማለት ነው እንዳለ ኢኮኖሚው። ስለዚህ እነኚህ ሁሉ በየአገሩ ያሉትን የምንዛሬ መጠኖች ከፍና ዝቅ የሚሉትን የ interest ን፣ የወለዱን፣ የምናምኑን ነገር በሚመለከት እነኝን ሁሉ manage የሚያደርግ data የሚሰበስብ ቴክኖሎጂው ያንን analysis የሚሰጥ እዚህ ሀገር አለ። አሁን የአሜሪካ ዶላር ከፍ ሲል የካናዳ እየደረሰ ምናምን የሚለው ነገር ላይ ማንም ሰው ወጥቶ ማንበብ ይችላል። ምክንያቱም ለምሳሌ ነዳጅ ከፍ ሲል የካናዳ አምራች ስለሆነች የዶላር ዋጋ አሁን ይጨምራል። ወይም የዶላር ዋጋ ሲጨምር ብዙ አሜሪካኖች ወደ ካናዳ ዶላር ብራቸውን ስለሚፈልጉ የካናዳ ዶላር አቅሙ ይጨምራል እና ብዙ ገዢ ይኖረዋል። Okay፣ እዚህ የሚደረገው ነገር ሁሉ እዛ ኢትዮጵያ ውስጥ reflected ይሆናል። ይህንን absorb ሊያደርግ የሚችል በ information ደረጃ በቴክኖሎጂም በ database ም የተደራጀ ነገር ይኖራል ወይ? እንዴት ነው information flow የሚያደርገው? ምክንያቱም perfect የሚባል ኢኮኖሚ የለም። Perfect competition የሚባል ነገር አለ። Perfect competition በዓለም ላይ ኖሮም አያውቅም። ያደጉትም ሀገሮችም ቢሆን ማለት ነው። ምክንያቱም የ information gap ብዙ ጊዜ አለ። እኛ ጋር ደግሞ ያ information gap በጣም ከፍተኛ ነው የሚሆነው። ስለዚህ exactly የምታገኙት ዶላር በሙሉ supply እና demand ብቻ የሚወሰን ሳይሆን በተለያዩ ምክንያቶች የሚወሰን ይሆናል ማለት ነው። እንግዲህ የዲያስፖራ ሰዎችስ ምንድን ነው ለእናንተ implication ኑ ማለት ነው? አገር ቤት ገንዘብ የኢትዮጵያ ብር ባንክ ውስጥ አስቀምጣችሁ ከሆነ እንበል፣ ብር ካላችሁ ወይም ለዘመዶቻችሁ ሰጥታችሁ አስቀምጡልን ብላችሁ ከሆነ 10 ሚሊዮን ብር ቢኖራችሁ አሁን ብታወጡት በፊት 50 ኩንታል ጤፍ ትገዙበት ከሆነ አሁን 20 ኩንታል ጤፍ ነው የምትገዙበት። ማለት የብራችሁ ዋጋ ይቀንሳል ማለት ነው። በእርግጥ ያስቀመጣችሁበት ባንክ ከፍተኛ ወለድ የሚሰጣችሁ ከሆነ፣ አንዳንዶች እስከ 16፣ 15 ምናምን የሚከፍሉ አሉ ይባላል። የእሱ ያካካሳው saving ውስጥ ከሆነ ምናልባት that's one thing። ንብረት እና ፋብሪካ ወይም ሆቴል ከፍታችሁ ያላችሁ ሰዎች ከሆናችሁ ግን ገንዘባችሁ እዛ ላይ ስለሆነ በዚህ depreciation ኑ ምክንያት የሚመጣውን ተጽዕኖ መቋቋም ትችላላችሁ። ወደ ሀገር ቤት በምትልኩት ገንዘብ ላይ አሁን በጥቁሩ በሚባለው በሚላከው ገንዘብ እንበል ለምሳሌ አንድ የካናዳ ዶላር 80 ብር ትልኩ ከነበረ፣ አሁን ምናልባት ወደፊት official በሆነ መንገድ በየቀኑ ቢቀያየርም፣ እንግዲህ floating ማለት አንዴ ከፍ አንዴ ዝቅ ይላል ማለት ነው እንደ ገበያው። ስለዚህ በ official በሆነ መንገድም በምትልኩት ገንዘብ ላይ ያንኑ አይነት መጠን 80 ብር ወይም 90 ብር ከሆነ የዕለቱ ገበያ የሚያሳየው ወይም ደግሞ 50 ብርም ከሆነ የዕለቱ ገበያ የሚያሳየው ያንን የማግኘት እድላችሁ የተጠበቀ ነው ማለት ነው። የዶላር ዋጋ 150 ብር የሚገባም ከሆነ አሁን ወደፊት የምትልኩት ገንዘብ 150 ብር ሊያስገኝላችሁ ይችላል ማለት ነው። የዚህ ሀገሩ currency stable ስለሆነ በአብዛኛው የዚህ አይነት ውጤት ሊኖረው ይችላል። ያ እንግዲህ ምናልባት officially ከዲያስፖራውም የሚሄደው በመንግስት official መንገድ ብር ዶላር ማነው ዶላር እዛ ለመንግስት ስለሚጨምርለት የ remittance መንገድ ገቢ ማለት ነው ከጨመረለት መንግስት ከሌላው ከሌላው ጋር አጠረቃቅሞ ሊጠቀምበት ይችላል ኢኮኖሚው። በእኔ ግምት ግን አሁን ባለው ሁኔታ ለሚመጡት ይሄ ከተካሄደ ለሚመጡት 1-2 ዓመታት አካባቢ አሁን ያለውን ከፍተኛ የውጭ ምንዛሬ እጥረት problem እንደ tin እንደ ጣሳ can አይነት ነገር የማንከባለል ነገር አድርጌ ነው የምተረጉመው። የማንከባለል አይነት ነገር ነው። ለምን immediately ይህንን 10 ቢሊዮንና የተወሰነ ብድርና የሚገኘውን ገንዘብ ወይም ደግሞ በዚህ ምክንያት የሚመጣ የዶላርን መጠን አገሪቷ ለገጠማት ችግሮችን ለመፍታት የተደረገ ነገር ነው እንጂ fundamentally ኢኮኖሚውን ለማሳደግ የሚወሰዱ እርምጃዎችን የሚተካ ነገር ባለመሆኑ እነኛ እስከሚሻሻሉ ድረስ ቅድም እንዳልኩት production እንዲጨምር፣ ሴክተሮች በተለያየ መንገድ ሪፎርም ተደርገው፣ የ corruption ኑ ነገር ታስቦበት፣ የውጭ investors እንዲመጡ incentive የሚሰጥበት፣ ሰላም የሚሰፍንበት፣ በጦርነት ላይ የሚፈስን ኢኮኖሚ የሚያደቅ ነገር እሱ ባልቆመበት ሁኔታ ለጊዜው ይህንን ችግር immediate የሆነውን የ shortage of foreign exchange address ያደርጋል እንጂ ችግሩን እያንከባለለ የሚወስድ አይነት ነገር እና በዚሁ ምክንያት ደግሞ